አይኔ ጤና ቤተሰቦች፣ እንደምን ከረማችሁ? ደህና ናችሁ ወይ? ዛሬ ደግሞ እንግዲህ በዚህ በጣም አስገራሚ በሆነ ቅጠል ተገናኝተናል ማለት ነው። ይሄ እንግዲህ የ nettle leaf ወይ ደግሞ እኛ በተለምዶ የሳማ ቅጠል የምንለው ማለት ነው። በቤታችን ስንጫወት ቆዳችን ሲነካን የሚቆጠቁጥ አይነት ስሜት የሚፈጥር፣ ዛሬ ግን በዚህ በ herbal therapy ወይ ደግሞ በ herbal ሕክምና በጣም ከፍተኛ ከፍተኛ አስገራሚ ጥቅም እንዳለው የተመሰከረለት፣ በዚህ ቪዲዮ ብዙ claim ኦች አሉ፣ በብዙ ጥናት የተረጋገጡ። እኔ ግን ስድስቱን በቅርበት ብዙ ጥናት ተደርጎባቸው በጣም ታዋቂ በሆኑ ተመራማሪዎች ተገኝቶ ይሄ ለዚህ ጤና ይጠቅማል የተባሉትን ስድስቱን ይዤላችሁ የመጣሁትኝ። ትልቁ እንግዲህ የዚህ የ nettle tea ወይ ደግሞ የሳማ ቅጠል ውስጡ ቫይታሚን D፣ ቫይታሚን C፣ ቫይታሚን K ያለው። ከቫይታሚን አንጻር ከሚነራል አንጻር ስናይ ደግሞ እንደ iron የመሳሰለ በጣም በጣም በሰፊው አለበት። ሲሊኒየም ደግሞ ዚንክ፣ እነዚህ ማግኒዥየም፣ እነዚህ በጣም በጣም trace mineral ማዕድናት ናቸው። ለሰውነታችን nervous system ለብዙ ነገር የሚጠቅሙ ናቸው። ከዛም ደግሞ እንግዲህ ይሄ alpha linolenic acid የሚባል ደግሞ በጣም quality የሆነ ስብ አለው ማለት ነው። ከዛም በተጨማሪ ደግሞ powerful የሆኑ antioxidant ኦች አሉት፣ ውስጡ የታጨቀ ነው እና እንደ polyphenols፣ እንደ carotenoids እና ደግሞ terpenoids የሚባሉ፣ በተለይ በተለይ ደግሞ sterol የሚባለው በጣም active compound ውስጡ ስላለው ከነዚህ እና ሌሎችን በተጨማሪ ካሉበት አስገራሚ nutrient የተነሳ ይሄንን የሳማ ቅጠል በጣም በጣም ለጤና እጅግ እጅግ አስፈላጊ እንደሆነ እንግዲህ የተመሰከረለት ነው። ጥቅሙ ካስረዳኋችሁ በኋላ እንዴት እናዘጋጀዋለን፣ ከመድኃኒት ጋር ያለው ግጭት፣ የእድሜ ክልል ውስጥ ማን መውሰድ ያለበት መውሰድ የሌለበት የሚለውን ነገር፣ ለአንዳንድ ሰዎችም አንዳንድ የሚታይ adverse reaction ወይ ደግሞ የጎንዮሽ ጠንቅ ካለ እሱን አመለክታችኋለሁ። ያ ሲሆን ደግሞ የምናደርገውንም ነገር ላመለክታችሁ እችላለሁ ማለት ነው በዚህ ቪዲዮ። I hope በጣም ይሄንን ቪዲዮ ካያችሁ በኋላ እኔም ቤቴ እንደማደርገው እናንተም ይሄንን ቅጠል አንድ የምግብ ክፍል እንደምታደርጉት ተስፋ አደርጋለሁ። ተመልሼ እመጣለሁ። ስሜ ዶክተር ዳንኤል ዮሐንስ ይባላል። የመድኃኒት ሕክምና ባለሙያ ነኝ። እንዲሁም ደግሞ የ nutrition expert ነኝ። እንዲህ የመሰለውን በጣም በጥናት ላይ የተመሰረተ ለጤና እጅግ አስፈላጊ information ያስፈልገኛል የምትሉ ሁሉ አብዛኛው ሰዎች እንዳደረጉት እናንተም subscribe በማድረግ ቤተሰብ እንድትሆኑ ጋብዛችኋለሁ። እንዲህ የመሰለው ቪዲዮ ደግሞ እንዳያመልጣችሁ እችን የደውሏን ምልክት ብትጫኑት፣ all የምትለዋን ብትነኩ ደግሞ ሁል ጊዜ እንደዚህ የመሰለ quality የሆነ የጤና information upload ሳደርግ አያመልጣችሁ ማለት ነው። ሌላው ደግሞ ሁል ጊዜ በእኔ ጤና እኔን support ለማድረግ thank you ለማለትም ደግሞ አይታችሁ ከጠቀማችሁ please ቀላል ነው፣ ያችን like የምትለዋን button ነክታችሁ ብትወጡ እንደ ልማድ እንዲህ ያደረጋችሁ ያላችሁ አበረታታችኋለሁ። ወደ ቁም ነገሩ ስንመጣ የመጀመሪያው አስገራሚ የሆነው ጥቅም የተገኘው I think አሁን በቅርብ ጊዜ፣ even አሁን በቅርብ ድረስ እንኳን አሁን I think 2018 ላይ የተሰራ በጣም አስገራሚ study አለና ያ study እንደሚያሳየው ይሄንን የሳማ ቅጠል ሻይ የሚጠጡ ሰዎች ለምሳሌ arthritis case ያለባቸው፣ pain ያለባቸው ሰዎች ብዙ መድኃኒት እንዳይወስዱ የመድኃኒቱን ቁጥር እንደሚቀንስላቸውና መድኃኒቱን ደግሞ available ያልሆነላቸው ደግሞ እንደ arthritis፣ እንደገናም ደግሞ የተለያዩ joint pain ኦች፣ የጡንቻ ህመሞች፣ የራስ ምታት፣ የመገጣጠሚያ ህመሞችን ሁሉ የሚያስታግስ ውስጡ አስገራሚ የሆነ anti-inflammatory property እንዳለው የተመሰከረለት ነው ማለት ነው። በተለይ በተለይ even አሁን even የ Arthritis Foundation ራሳቸው even በቂ ጥናት አድርገው ይሄንን ራሳቸው profile ላይ አስቀምጠውታልና እንደ አንድ አስገራሚ የሆነ herb ተደርጎ ማለት ነው። ይሄ በጣም ትልቅ ጥቅም አለው። Arthritis ያለባቸው፣ የተለያየ arthritis፣ በተለይ በተለይ osteoarthritis ያለባቸው ሰዎች ይሄ በጣም አስገራሚ የሆነ ፍቱን የሆነ የህመም ማብረጃና የ inflammation መቀነሻ ሆኖ ታውቋል ማለት ነው። በሁለተኛ ደረጃ ደግሞ እንግዲህ ጥናቱ የሚያሳየው ምንድን ነው? ለ kidney ወይ ደግሞ ለኩላሊት እና ደግሞ ለሽንት መመላለሻ ቧንቧና በተለይ ደግሞ ለወንዶች ለፕሮስቴት ችግር ላለባቸው ሰዎች ጥቅም አለው። አንዱ እንግዲህ ከ urinary tract infection ወይም ደግሞ የዚህ የሽንት ማመላለሻ ቧንቧ ኢንፌክሽን ለሚያጋጥማቸው አብዛኞቹ ሴቶች ያ ባክቴሪያው እንዳይራባና ደጋግሞ ደጋግሞ በዚህ የ urinary tract infection የሚንገላቱ ሴቶች ይሄንን በቀን አንዴ ሻይ ማታ ማታ ቢጠጡ በጣም አስገራሚ ለውጥ እንደሚያመጡ ጥናቱ እያሳየ ነው። በተረፈ የ kidney ማለት የ prostate ን gland በተመለከተ በጣም powerful የሆነ diuretics ነው። በመጀመሪያ ደረጃ ማለት የሚያሸና ኃይል አለው። ሁለተኛ ነገር ደግሞ የሽንት ማመላለሻ ቧንቧውን የማስፋት ባህሪ ስላለው አንዳንድ ጊዜ እድሜያቸው ከ40 ዓመት በላይ ሆነው prostate gland ኣቸው እያበጠ እያደገ ያለ ሰዎች አንደኛ እብጠቱ እንዲቀንስ ያደርገዋል። ሁለተኛ ነገር ደግሞ በቀላሉ እንዲሸኑ የመርዳትም ነገር ስላለ እንግዲህ ለወንዶችም ይሄን አስገራሚ ጥቅም እንዳለው የተመሰከረለት ነው ማለት ነው። ሌላው ደግሞ በ kidney stone የሚሰቃዩ ሰዎች ይሄንን በሚጠጡ ሰዓት especially ከ calcium oxalate የሚባለው crystal በ kidney ውስጥ እንዳይሰራ የመከላከልን ባህሪ ስላለው ከነዚህ ምክንያቶች አንጻር ይሄም አስገራሚ ጥቅሙ ሆኖ በ research ተመዝግቧል ማለት ነው። በሶስተኛ ደረጃ ደግሞ የአጥንት ጤንነት ነው። የአጥንት ጤንነት በጣም ይገርማል። ውስጡ powerful የሆነ amino acid ኦች ስላሉ በፕሮቲን፣ flavonoids እና እንደ ካልሽየም፣ iron፣ magnesium፣ even silicon ሁሉ፣ potassium፣ zinc ውስጡ የታጨቀ ስለሆነ ከዚህ የተነሳ even ባለፈው I think በ2016 ላይ Journal of Food Science Nutrition ራሱ በ research ኡን public አድርገውታል። እዛ ላይ ለአጥንት መገንባት ከፍተኛ አስተዋጽኦ እንደሚያደርግ ይሄም የተመሰከረ። ስለዚህ ለምሳሌ ሴቶች ከ35 ዓመት በኋላ ራሳቸው አጥንታቸው እየሳሳ ስለሚመጣ ይሄንን ሻይ ደግሞ በየቀኑ መጠጣት ቢጀምሩ በ3 ወር በማይሞላ ጊዜ ውስጥ አስገራሚ ለውጥ እንደሚያመጡም ጥናቱ ያሳያል ማለት ነው። ሌላው ደግሞ እንግዲህ በአራተኛ ደረጃ ደግሞ immune system ኣችንን በሚያስገርም መንገድ boost የማድረግ ባህሪም አለው ማለት ነው። ይሄኛው በጣም ጊዜ ፈጅተው ለ6 ወር ያክል ጊዜ አጥተው በ Hacettepe University of Turkey፣ በተርኪ የተሰራ research ነው በዩኒቨርሲቲ ደረጃ እና በጣም powerful የሆነ antioxidant ስላለው፣ vitamin A፣ vitamin C ቅድም እንደነገርኳችሁ ስላለው እነዚህ component ኦች ደግሞ ለ immune system እንደገና ቶሎ የማበብና የመፋፋትን ነገር የሚፈጥር ስለሆነ በተለይ በተለይ ደግሞ T cell የሚባለውን የ immune system አካል ወይ ደግሞ ህዋስ በከፍተኛ መንገድ እንዲመረት ስለሚያደርግ ኢንፌክሽን ለሚያስቸግር በ viral infection ለምሳሌ season ኡ ሲቀየር የጉንፋን ወራት፣ አሁንም ራሱ በዚህ በኮቪድ ወራት immune system ኣችን intact እንዲሆን ስለሚረዳ እንግዲህ ትንሽ ጉንፋን ከመጀመሩ በፊት symptom ኡ ሲታየን ያችን ሻይ እንደ treatment መጠጣቱ ራሱ immune system ኣችንን sharp ለማድረግ ይረዳል ማለት ነው። እንግዲህ በሌላው ደረጃ ደግሞ የስኳርን መጠን ከደማችን ውስጥ በፍጥነት እንዲወጣና blood pressure ኣችን ደግሞ የ blood መመላለሻ ቧንቧውን ሰፋ እንዲል ስለሚያደርገው የ nitrous oxide ምርትን ከፍ ስለሚያደርግ ከዚህ ሁለቱ ጥቅም የተነሳ blood pressure ለሚንገላቱ ሰዎች ማታ ይህን ሻይ አዘውትረው ቢጠጡ፣ የ blood ስኳራቸው diabetic የሆኑ ሰዎች ደግሞ እንደዚሁ ለስኳራቸው ለመቆጣጠር የሚረዳ እጅግ አስፈላጊ የሆነ ቅጠል እንደሆነ ጥናቱ እያሳየን ነው። ይሄ ደግሞ in long term stroke እና heart attack ሰዎች እንዳያጋልጣቸው risk ኡን በከፍተኛ መጠን እንዲቀንስ ያደርገዋል ማለት ነው። ሌሎች claim ኦች አሉ። ለምሳሌ በ2017 በ Journal Pharmaceutical Research የተሰራ አንድ research አለ። ይሄም ደግሞ በጣም powerful antihistamine እንደገናም anti-inflammatory እና antibacterial effect ስላለው በተለያየ መንገድ ቤት ተጨፍልቆ ከ olive oil ጋር ተደርጎ እዛው ቁስሉ ላይ ሲደረግ eczema እና acne ን ለመከላከል ይረዳል የሚል claim አለ። ከዛም በተጨማሪ ደግሞ በሻይ መልኩም ሲወሰድ በ seasonal allergy ያለውን antihistamine property ስላለው የ seasonal allergy የምትንገላቱ ሰዎች ይሄም ራሱ እንደ አንድ መፍትሄ እንደሆነ ይነገርለታል ማለት ነው። እንግዲህ ዋናው ትልቁ ነገር reaction ነው። እንግዲህ ብዙ ጊዜ ለመጀመሪያ ጊዜ ማለት side effect ኡን በተመለከተ ስነጋገር ለመጀመሪያ ጊዜ የሚጠጡ ሰዎች ሰውነታቸው በሙሉ ልክ allergy reaction እንደ hive እና እንደሚያሳክክ ነገር ይፈጠርባቸው የዛን ጊዜ ማቆም አለብን ማለት ነው። ለእናንተ አይሆንም። Over the counter Benadryl ትወስዱና ወዲያው ይስተካከልላችኋል ማለት ነው። በተረፈ ደግሞ የእድሜው ክልሉ ከ12 ዓመት በታች ምንም አይነት research ስላልተሰራ የኔም recommendation አይደለም። እድሜያቸው ከ12 ዓመት በታች ከሆነ ይሄንን አትስጧቸው። ከ12 ዓመት በላይ ላሉ፣ ከ13 ዓመት በላይ ላሉ ግን ልጆችም ሆነ አዋቂዎች ይሆናል ማለት ነው። ሌላው ደግሞ ከዚህ በተጨማሪ ከተለያዩ መድኃኒቶች ጋር የሚጋጫል እንዳልኳችሁ እነዚህ ሁሉ ለሰውነት የሚረዱ important component ኦች ውስጡ ስላሉበት ለምሳሌ diuretics የምትወስዱ ማለት ሽንት የሚያሸና የውሃ pill ማለት ነው። እሱ ማለት እንደ furosemide፣ እንደ Lasix ወይ ደግሞ hydrochlorothiazide ወይም ደግሞ እነዚህን አይነት መድኃኒቶች የምትወስዱ ከሆነ ይሄንን ሻይ ከመድኃኒቱ ከምትወስዱበት 4 ሰዓት ማራራቅ ያስፈልጋል ማለት ነው። እንደ ACE inhibitors የምትወስዱ፣ እንደ lisinopril፣ captopril የምትወስዱም ከሆነ እሱም ራሱ ከዛ ጋር ይጋጫል። Blood pressure ኣችሁ በኃይለኛ መንገድ እንዲወርድ ያደርገዋል። ሌላም beta blockers የምትወስዱ እንደ metoprolol፣ atenolol የምትወስዱ ከሆነ ደግሞ ያም ራሱ interact ስለሚያደርግ ከነዚህ መድኃኒቶች ጋር ቢያንስ ከ4 ሰዓት እስከ 6 ሰዓት ልዩነት መውሰድ ያስፈልጋል። ከዛም በተጨማሪ እንደ calcium channel blocker የምትወስዱ፣ እንደ amlodipine አይነት common የሆነ የ blood pressure መድኃኒት ነው። እንደዛም አይነት የምትወስዱ ከሆነ ለዛም ትልቅ ጥቅም አለ ማለት ነው። በተለይ ደግሞ የ diabetic መድኃኒት የምትወስዱ፣ ኢንሱሊን የምትወስዱም ከሆነ ደግሞ የደማችሁ ስኳር ዝቅ ስለሚያደርገው በተቻለ መጠን ይሄንን መውሰድ መጀመራችሁ ለዶክተራችሁ ማሳወቅ አለባችሁ። በተጨማሪ ያው ተከታትለው የ dose ኡን ነገር እንዲያስተካክሉላችሁ ማለት ነው። ሴቶቹ ናችሁ ደግሞ የ estrogen therapy የምትወስዱ ደግሞ ያንን ነገር በተዘዋዋሪ በቀጥታ ስለሚገናኘው ከዛ አንጻር ደግሞ effect አለው ማለት ነው። እንግዲህ ይሄ ቅጠል በተለያየ መንገድ እናዘጋጀው እንችላለን። በምግብ መልኩ እንደ ጎመን ሰርተን ልንበላ እንችላለን። ምናልባት ወደፊት recipe ውን አሳያችኋለሁ። በ capsule form ኡ አለ፣ እዚህ ምስሉ ላይ እንደምታዩት ገበያ ላይ መግዛት ይችላል። በ syrup form ኡ አለ። እኔ ግን የምወደው በሻይ መልኩ ከዝንጅብልና ከቀረፋ ጋር አድርጌ የምጠጣበትን አኳኋን አሰራሩን ጭምር ላሳያችሁ ሞክራለሁ። At least እንዳሳያችሁ ፈቃዳችሁ ከሆነ 10 ሰዎች እንኳን comment ላይ አሳይ የምትሉ ከሆነ ቆጥሬ የሚቀጥለው ከ3 ቀን ከ4 ቀን በኋላ ቤቴ እንዴት እንደማዘጋጅ አሳያችኋለሁ። እንዴት ፍቱን አንደኛ even አሁን በተጨማሪ ያልጠቀስኩት ራሱ እንቅልፋችሁ quality እንቅልፍ እንድተኙ ሁሉ የመርዳትን ባህሪ አለው፣ ውስጡ የተወሰነ amount melatonin ስላለው ማለት ነው። I hope ይሄ ቪዲዮ እንደጠቀማችሁ ተስፋ አደርጋለሁ። ጥያቄዎች ካሏችሁ በኢንስታግራም ላይም አለሁኝ። በዚህም comment ኡ ላይ አስቀምጡልኝ። እንዲሁም ደግሞ በ Messenger ላይም አለሁ። በሌላ ቪዲዮ እስካገኛችሁ ደህና ሁኑልኝ።